ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የእንድሽ ቲዩብ ቤተሰቦች በሙሉ፣ በያላችሁበት ሁላችሁንም ሰላማችሁ ይስፈንልኝ እላለሁኝ። እንዴት ሰነበታችሁ? እንዴት ከረማችሁ? እንግዲህ ዛሬን ያው መልካም ዜናዎችን እየሰማን ያለ ነው። እነሱም በብዙ ጊዜያቶችን አስቆጥራችሁ ለአመታት ያህል የስደተኞች ጉዳይ አስጨንቋችሁ እባካችሁን ለወገኖቻችሁ ድምፅ ሁኑ፣ አስገቧቸው፣ እዚህ ጋር እየሞቱ እየተሰቃዩ በረሃብ እየተንገላቱ የእናንተ ወገኖች በእስር ቤት ውስጥ ወድቀው ነው ያሉትና እባካችሁን ድረሱላቸው እያላችሁ ለረጅም ጊዜያት በተለያየ ሚዲያ ድምጻችሁን ስታሰሙ ስትጮሁ ለነበራችሁ እንዲሁም ስትጨነቁላቸው ለነበራችሁ እንግዲህ ዛሬ መልካም ዜና እየተሰማን ያለው ይህንን ነገር እንግዲህ ጅማሬው ሰየው የሚያስብል ነው። ጥሩ ውጤት ላይ ደርሶ እንደምንመለከተው ተስፋ አለኝ። በትናንትናው ዕለት ክቡር አምባሳደር ዲና ሙፍቲ የሰጡት ጋዜጣዊ መግለጫ ነበረ በእስረኞች በሳዑዲ አረቢያ ጉዳይ ላይ ማለት ነው። ከሱ ልነሳላችሁና እንዲሁም ደግሞ ዛሬ ከደቂቃዎች በፊት ሳዑዲ አረቢያ ደግሞ ሌላ ያወጣችው አዲስ ሕግ አለ። ያ ምንድን ነው? እንግዲህ አብራችሁኝ ስትቆዩ ሁሉንም አንድ በአንድ አጠር ባለ መልኩ እንመለከተዋለን። መጀመሪያ ወደ ክቡር አምባሳደር ዲና ሙፍቲ እስኪ ትላንትናውን ጋዜጣዊ መግለጫ ላይ ስለ ሳዑዲ አረቢያ ያወሩት እንነሳና ወደ ቀጣዩ እንሄዳለን።
ሌላው የህዝባችንን ትኩረት እስካሁንም እየሳበ ያለው በዜጋ ተኮር ዲፕሎማሲ ዙሪያ ያለው ጉዳይ ነው። የሳውዲ ዜጎች ጉዳይ ነው። እንደምታውቁት የዚህ የሳውዲን ዜጎችን ካሉበት ችግር ለመታደግ 16 የተለያዩ መስሪያ ቤቶች የሚሳተፉበት አንድ በምክትል ጠቅላይ ሚኒስትር የሚመራ የብሔራዊ ኮሚቴ አለ። እዚሁ በየጊዜው እየተገናኘ የሚነጋገር። የዚህ ኮሚቴ መመስረቱ ዓላማው የዜጎችን መብት ለማስጠበቅ በአጭር ጊዜ ውስጥ አሁን ካሉበት ችግር ለመታደግ የሚቻለውን ስራ ለመስራት ነው። አስቀድሞ አንድ ከፍተኛ የልዑካን ቡድን ወደ ሳውዲ ሄዶ investigatory እንትን አድርጓል። ማን ነው ጉብኝት አድርጎ ተመልሷል። ይሄ የተመለሰው ቡድን ባቀረበው ዘገባና ከዛ ወዲህም ያሉትን ሁኔታዎች በኤምባሲው በኩልም ሪፖርት የሚደረጉትን ከግምት በማስገባት እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው። አንዳንድ ሚዲያዎች እናንተም እንደምታውቁት አጭር ጊዜ ቀረው እያላችሁ አሰለቻችሁን በሚል complain እንደቀረቡ እንደሆነ እናያለን።
መጠናቀቁን ነው የምንፈልገው።
ነገር ግን ምንም ቢሆን ከእውነት መራቅ የለበትም። እውነታው ይኸው ነው። በሀገር አቅም በ priority ነው ባለው ነባራዊ ሁኔታ ነው የሚሰራው። እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይህን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው።
መልካም ንግግር ነው በእውነት። እኛም ይሄንን ነበረ ደጋግመን ስንለፈልፍ ስንጮህ በየሚዲያው ላይ ድምጻችን ስናሰማ የነበረው። እነዚህ ሰዎች ህጋዊ ሆኑም ህገወጥም ሆኑ በማንኛውም መልኩ ብቻ ልክ እንደ ዜጋ ትኩረት ተሰጧቸው እነዚህ ሰዎች ወደ ሀገራቸው በሰላም እንዲመለሱ እንዲገቡ ነበረ እስካሁንም ድረስ ስንጮህ የነበረው። ይህንን የጋዜጣዊ መግለጫ ተከትሎ እንግዲህ ትላንትና ደግሞ ወንድማችን ሱሌማን ታውቁታላችሁ ሁላችሁም። ሱሌማን ያጋራን አንድ ትልቅ መረጃ አለ። በጣም በሁሉም ሰዎች ውስጥ በስደት ዓለም ላይ ላሉት የሀሴትን ደስታ የልብ ደስታን የጫረ፣ ምንድን ነው የሚባለው? ሀሴት ነው የሚባለው አይደል? ያንን የጫረ መልካም ዜና ሱሌማን አጋርቶናል። ይህንን ዜና አብራችሁ አንብቡት። ያም ደግሞ የሚለው ምንድን ነው? የኢትዮጵያ አየር መንገድ በሳዑዲ ያሉ እስረኞች ማመላለስ ሊጀምር ነው ይላል። አየር መንገዱ ከሳዑዲ አረቢያ መንግስት ጋር ባደረገው ስምምነት መሰረት በቀን አምስት ጊዜ፣ በጣም ደስ የሚል ነው። የእውነት ነው የምላችሁ። በቀን አምስት ጊዜ በረራዎችን ያደርጋል። የበረራ ቀኑ ከ3 ቀን በኋላ የሚጀምር ሲሆን አየር መንገዱ ሙሉ ኮንትራቱን የወሰደው ከሳዑዲና ከኢትዮጵያ መንግስት ጋር ነው። ሳዑዲ እስረኞቹን በራሷ ወጪ ወደ ሀገራቸው ለመመለስ ከኢትዮጵያ አየር ጋር ስምምነት አድርጋለች ይላል። ይህን እንግዲህ በትላንትናው ዕለት ነው ወንድማችን ሱሌማን፣ ያው ሱሌማን በብዙ ነገር ለሀገሩም ለወገኑም የሚጥር ምርጥ ኢትዮጵያዊ ነው፣ ታውቁታላችሁ ሁላችሁም። ብዙ ጊዜም ደግሞ ያው የተጣራና ትክክለኛ መረጃዎችን በማጋራት ይታወቃልና ወንድማችን ሱሌማንን እንግዲህ ትላንትናን ያጋራንን ዜና ይሄንን ቢያንስ ከ3 ቀን ከሆነ አንድ ከ2 ቀን፣ ያ ማለት እንግዲህ ሰኞ ማክሰኞን በረራው ይጀምራል ማለት ነው። ወገኖቼ እንኳን ደስ ያላችሁ። እስካሁን ድረስ በእንደዚህ አይነት በመከራ ውስጥ ስትሰቃዩ ስትንገላቱ የነበራችሁ በሙሉ እንኳን ደስ ያላችሁ። በሰላም ወደ ሀገር እንዲያስገባችሁ መልካም ምኞቴ ነው። ከዛ ባሻገር ደግሞ አሁን ከደቂቃዎች በፊት የወጣው አንድ የሳዑዲ ጋዜጣ ላይ የተለቀቀ የሳዑዲ አረቢያ ያወጣችው አንድ ዜና አለ። ያም ደግሞ ምንድን ነው? ለኡምራህ በሚመጡ ዜጎች ላይ እንግዲህ ሳዑዲ አረቢያ ለረጅም ጊዜያት በኮቪድ-19 ምክንያት የተለያዩ ህግጋቶችን፣ መመሪያዎችን፣ አስገዳጅ ሁኔታዎችን ስታወጣና ስተገብር ቆይታለች። እነዚህም ውስጥ ማስክ ማድረግ እንዲሁም ደግሞ ክትባት ተከትቦ የተወከልና ላይ immune የሚለውን አረንጓዴ እንዲበራ የሚያስገድዱ ሁኔታዎችን፣ ያ ካልሆነ ግን በሞል ውስጥም በሌሎችም የእምነት ተቋማት በመስጊድ ውስጥም እንዳይገባ የሚከለክል ነበር እና ለረጅም ጊዜ ይሄ ነገር ተግባራዊ ሲሆን ቆይቷል። ከደቂቃዎች በፊት ባሳወቀችው በሳዑዲ ጋዜጣ ላይ በለቀቀችው መሰረት ለኡምራህ የሚመጡ ወገኖች ማናቸውም ቢሆኑ ከዚህ በኋላም ሲገቡ የኮቪድ-19 ክትባትን እዛ ጋር መረጃ እንደማይጠየቁ፣ እንዲሁም ደግሞ እዛ ላይ የተወከልና ላይ immune የሚለው የአረንጓዴው ማለት ነው፣ እዛ ላይ ማብራሪያዎችን ማን ነው የክትባት ማረጋገጫቸውን እዛ ጋር እንደማይጠየቁ፣ ሌላውን ደግሞ registration ነበረው ለኡምራህ ለማድረግ በኮቪድ-19 መሰረት በሱ ምክንያት ማለት ነው። ያንን የ immunization ኑን register የሚያደርጉበት system ነበረ። ያንንም ሁላ እንዳስቀረች ከዛሬ ጀምሮ እዛ ጋር ገልጻለች። ነገር ግን ይህንን የተወገዱትን ነገሮች ያው እዛ ጋር አስፈላጊ የሆኑ እርምጃዎችን ማለት መጠንቀቅ ያለባቸውን ነገሮችን ቅድመ ሁኔታዎችን አሟልታ እዛ ጋር እንደሆነና social distance የሚባለውን ያም ምንድን ነው እያንዳንዱ ሰው እርስ በርስ ያለውን የቅርበት ወይም የንክኪ ርቀቱን እንዲጠብቅ የሚለውን ሕግ አሁንም ቢሆን እዛ ጋር እንደተነሳና ነገር ግን ማንኛውም ግለሰብ ማስክ የማድረግ ግዴታ እንዳለበት እዛ ጋር አስቀምጣለች። እንግዲህ ወገኖቼ መልካም ዜና የምንሰማ ያድርገን። እንግዲህ ከ2 ከ3 ቀን በኋላ እንግዲህ ወገኖቻችንም ወደ ሀገራቸው ገቡ የሚለውን ዜና እንጠብቃለን። እንኳን ደስ ያላችሁ። ይህም ትልቅ ብስራት ነው። እስካሁንም ድረስ ያው የቸገረን የነበረው ስብሰባ ወይም ደግሞ በቅርብ ጊዜ በቅርብ ጊዜ ክቡር አምባሳደር ዲና ሙፍቲ እንደተናገሩት ሁሉም ሰው የተማረረበት ነበረ። በቅርብ ጊዜ በቅርብ ጊዜ የሚባለው ነገር እና ይሄ መልካም ዜና ተሰምቷልና ወገኖቼ እንኳን ደስ ያላችሁ። በሰላም ወደ ሀገራችሁ እንዲያስገባችሁ መልካም ምኞቴ ነው። እንዲሁም ፓስፖርት እዚሁ በኤምባሲው ላይ እየታደለ ስለሆነ በውጭ ያሉ ህገወጥ ሰዎችም ለነሱም ጥሩ አማራጭ የሆነ ነገር እንደሚመጣ ተስፋ አድርጋለሁኝ። ምክንያቱም ያው ሊሴፓሲውን ቢቀርም የሪያድ ኤምባሲ ላይ አሁን በትላንትናው ዕለት መሰለኝ የለቀቀው page ላይ ተመልክቻለሁኝ። ፓስፖርት ለማውጣት የተመዘገቡ ከሀገር ተረጋግጦላቸው እዛ ጋር ስም ዝርዝራቸው እንደተጠቀሰና መጥተው ፎርም እንዲሞሉ ምናምን እንደዛ እንደዛ አይነት ነገሮችን መግለጫ እዛ ጋር ወጥቷል። እነዚህ process ኦች ይበል የሚያስብል በጣም ጥሩ የሆኑ ሂደቶች ናቸው። ይሄም ደግሞ ህገወጥ የሆኑ ዜጎች የመኖሪያ ፍቃድ የሌላቸው፣ ከጠለብ የጠፉ፣ በባህር የገቡ እንደዚህ እንደዚህ አይነት ወገኖች ህጋዊ የሆነ ሰነድ ኖሯቸው በቀላሉ ትኬት ቆርጠው ወደ ሀገር እንዲገቡ የሚያደርጋቸው process ነው እና ይሁን የሚያስብል ነው። እንግዲህ መልካም ነገሮችን እንድንሰማ ከወዲሁ እመኛለሁኝ። ሰላም ቆዩልኝ።